Church በ15 ቀን ወይ በ2 ወር አንዴ ነው የምትመጣው፣ ወይም በአመት አንዴ ነው የምትመጣው። በእውነት እሷ የመጣች ቀን ብቻ ጉድ ማየት ነው። ወንበሩን ከከከከ ታደርገዋለች። ከዚህ የነዳች መሰዊያ ላይ ታወጣዋለች። ከከከከከከከከከ በልሳን እንደሷ የሚናገር ይሄ church ውስጥ የሚጾመው የሚጸልየው እንደሷ ንቅንቅ አይ። በወር አንዴ ወይ በአመት አንዴ ትመጣለች። እንባዋ እንደዚህ ይጎርፋል። ይሄን ወንበር እየነዳች መሰዊያ ጋር ትወጣለች። ማን ይችላታል? እንዲህ ከተሽከረከረች አይኗ አያይ። እኔ ዝም ብዬ አያታለሁ። ከዛ ግን ስትወጣ ጫት ቤት ትገባለች። እውነቴን እኮ ነው የምላችሁ። ጫት ቤት ትገባለች፣ ሐሺሽ ቤት ትገባለች፣ ጫት ታስቅማለች ቤቷ። ብቻ አንድ ቀን ትምጣ፣ አንድ ቀን ብቻ ትምጣ፣ አንታታዋለች። እቺ ሴትዮ ሁልጊዜ ምንድነች ማለት ነው? ምልክት ነው እንጂ ፍሬ የላትም። ያን ጊዜ እኮ እንደዛ ስታለቅስ ውሸቷን አይደለም፣ ውሸቷን አይደለም፣ እውነቷን ነው። ዝም ብሎ እንባዋ አይወርድም። ግን ምን ብቻ ሆና ቀረች? ምልክት ብቻ ሆና ቀረች። አትተውም፣ አትመለስም ወደ ትፋቷ እንደገና። እሷ አሁን እኔ ስለ እሷ ኃጢአት እየተናገርኳችሁ አይደለም። ሁልጊዜ confusion የሚያስፈጥሩብን ወንድሞች እህቶች አሉ። መሰዊያው ላይ መልአከ ፀሐይ ክንፈ ሚካኤል ሲዘምር ክንፈ ሚካኤል የው አንዴ ወደዚህ እጃቸውን አንዴ ወደ ግራ ሲሉ ክንፈ ጊዮርጊስ፣ ክንፈ ገብርኤል በቃ ከዚህ ወጣ ሲል ግን ውሸታሙ ውሸታም፣ ፖለቲከኛው ፖለቲከኛ፣ ዘረኛው ዘረኛ፣ ሌባው ሌባ። ሰው ግራ ገባው። ቅድም እንደዛ ሲሆን የነበረው ሰውዬ ነው ወይ እዚህ ውስጥ የገባው? ዋናው ዱርዬ ይሄ ነው ወይ? ቅድም እኮ ብታዩት እኮ ተዘቅዝቆ ነበር እኮ እንደ ጳውሎስ ሊሰቀል። ሰው ሁሉ ግራ ይገባዋል። ግራ የምናጋባ ክርስቲያኖች አንሁን። እዚህ እንደሆነው ውጪ እንሁን። የውላችሁ ክርስትና እሁድም ክርስትና ነው፣ ሰኞም ክርስትና ነው፣ ማክሰኞም ክርስትና ነው፣ አርብም ክርስትና ነው፣ ቅዳሜም ክርስትና ነው። አንዳንድ ጊዜ የመዝሙር መሪውም ወይም አዘማሪውም ያዙኝ ልቀቁኝ ሲል ሲያለቅስ ጣራ ወጥቶ መሬት ሲፈርጥ ይሄ መልአክ ነው ሰው ነው ሲባል መዝሙሯ አልቃ ወደ ማድረግ ፊልም ላይ ተተክሎ ማደር፣ በግል ጾም ጸሎት የለ፣ የለውጥ ህይወት የለ፣ በግሉ እግዚአብሔርን መፈለግ የለ። የሱ ጀግንነት መዝሙር ሲመራ ብቻ ያዙኝ ልቀቁኝ፣ ይሄን ቆርቆሮ በጥሼ ልውጣ። በጣም ይቅርታ የሚያስደነግጥ ነገር ነው፣ ግን ይጠቅማል፣ ይጠቅማል። እና ያዙኝ ልቀቁኝ ያለው ሰውዬ ፌዘኛ፣ ቅድም እዚህ ጋር ኢየሱስ ብሎ ቁልምጥምጥምጥ የሚያደርገው ሰውዬ እዛ ጋር አድርጎ ሱሪውን ቦጫጭቆ እዚህ ተልትሎ ምናምን አለን ይሄ ጫር ምናምን ሲል የቅድሙ ሰው ልጅ ነው ይሄ ወይስ ሌላ ነው? እዚህ ኢየሱስዬ እዛ ሲወጣ ጫር።
እስቲ ለጌታ ለኢየሱስ ክርስቶስ ክብር የበለጠ እናጨብጭብ። አመስግነን እንቀመጣለን። ጌታ ኢየሱስ ክርስቶስ አንተ የተባረክና የተቀደስክ የተፈራህ አምላክ ነህ። ጌታ ኢየሱስ በዚህ ሰዓት አንተ ተገኝ። ሰውን መምከር የምትችል፣ ሰውን መመለስ የምትችል፣ ለሰው የምታዝን፣ ለሰው የምትራራ ሕዝብህ አንተን ሊፈልግ መጥቷልና ጌታ ክርስቶስ አንተን አግኝቶ እንዲመለስ ከአንተ ጋር ተነጋግሮ እንዲመለስ ጌታ ኢየሱስ አንተ ለልብ ተናገር። ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ፣ ተመስገን ኢየሱስ። ስምህ ይባረክ ኢየሱስ። አረፍ እንላለን። ጌታ ኢየሱስ የሚናገረንን ሰምተን እየሰማን እሱ እንደሚለን እየሆንን እንደምንም ብለን ነፍሳችንን ለማዳን ነው እንግዲህ የምንጣጣረው። እግዚአብሔር ይመስገን። የዚህ ቤት ዋና የጨዋታው ጎል ነፍስን ማዳን ነው። እንደምንም እየወደቅንም እየተነሳንም እየተማርንም ንስሐ እየገባንም እንደምንም ብለን ኢየሱስ ያዘጋጀልንን ቦታና መንግስት ለመውረስ ነው። እግዚአብሔር ይመስገን። ከማቴዎስ ላይ አንድ ጥቅስ እናነባለን። ማቴዎስ ምዕራፍ 3 ቁጥር 7 ላይ፣ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ የጊዜ፣ መጥምቁ ዮሐንስ ማለት ነው፣ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። ምን ይላል? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። እናመስግን። ተባረክ ጌታ ኢየሱስ፣ ስምህ ይባረክ። አንተ አስተምረን ጌታ ኢየሱስ። የምናገርበት ርዕስ አጭር ርዕስ ነው። የንስሐ ፍሬ የሚል ነው። ምን አልኩኝ? የንስሐ ፍሬ ምን ማለት ነው? መጥምቁ ዮሐንስ እንግዲህ ለንስሐ የሚገባ ፍሬ አድርጉ አለ። ንስሐ የሚባለው ምን አለው ማለት ነው? ፍሬ አለው ማለት ነው። በቃ ንስሐ የሚባለው ምን አለው? ፍሬ አለው ማለት ነው። እንደ ትምህርት ነው ለመናገር የምሞክረው። ተመስገን። መጥምቁ ዮሐንስ ሲናገር እንግዲህ ለንስሐ የሚገባ ፍሬ አድርጉ አለ። ምን ማለቱ ነው? ወይም ምን ማለት ነው? ንስሐ ፍሬ አለው ማለት ነው። አንዳንድ ተጨማሪ ጥቅሶችን ለማንበብ ልሞክር። ምሳሌ ምዕራፍ 28 ላይ ቁጥር 13 ነገሮችን እየተናገርኩኝ እየተናገርኩኝ በሚሄድበት ጊዜ እየበራልን ሊሄድ ይችላል። ምዕራፍ 28 ቁጥር 13 ላይ እንደዚህ የሚል ቃል አለ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ምንድን ነው ያለው? ኃጢአቱን በመጀመሪያ የሚሰውር ወይም የሚደብቅ ሰው አይለማም። የሚናዘዝባትና የሚተዋት ግን ምን ይላል? ምሕረትን ያገኛል። ምንና ምን? የሚናዘዝባትና ቀጥሎ ምንድን ነው? የሚተዋት። መናዘዝ የንስሐ ምልክት ይባላል። መተው ደግሞ የንስሐ ፍሬ ይባላል። ምን አልኩኝ? መናዘዝ ምልክቱ ነው። መተው ደግሞ ፍሬው ነው። ሰው የሚድነው በምልክቱ ሳይሆን በፍሬው ነው። ሰው የሚድነው ምልክት በማሳየቱ ብቻ ሳይሆን ምን ሲያደርግ ነው? ከምልክቱ አልፎ ወደ መተው ደረጃ ሲደርስ ወይም ፍሬ ወደ ማፍራት ደረጃ ሲደርስ ያ ሰውዬ ጸደቀ ወይም ዳነ ይባላል። የሚናዘዛባትና ቀጥሎ ምን የሚያደርጋት? የሚተዋት። አንዳንድ ጊዜ በቤተ ክርስቲያን ግራ የሚያጋቡ ሕይወቶች የኔም ሕይወት ጨምሮ አሉ። ግራ የሚያጋቡ፣ እንዴት ሊሆን ይችላል የሚያሰኙ። አንዳንድ ሰው ወደ ቤተ ክርስቲያን ሲመጣ ወይ ስለ ንስሐ ሲሰበክ እንባው እንደ ጎርፍ ይወርዳል፣ ወንበር ስር ይገባል፣ ወንበር እስኪሰባበር ድረስ አፈር ድቤ ይበላል፣ ትቢያ በራሱ ላይ ይነሰንሳል። በቃ ይሄ ሰው ተመለሰ። ያን ቀን ፕሮግራሙ ላይ እሱን ያየ ሰው ሰማይ ደርሶ የተመለሰ እስከሚመስል ድረስ በጣም ምልክት ያሳያል። ፕሮግራሙ ካለቀ በኋላ ከበር እንደወጣ ያ እምባው ገና ሳይደርቅ ሌባም ከሆነ ወደ ሌብነቱ፣ ውሸታምም ከሆነ ወደ ውሸቱ፣ አጭበርባሪም ከሆነ ወደ አጭበርባሪነቱ። ሰው confused ይሆናል፣ ግራ ይገባዋል። ይሄ ሰውዬ ቅድም ሲያለቅስ የነበረው ነው ወይስ ሌላ?
ቅድም ወንበር ስር እንደዛ ሲንደፋደፍ የነበረው ነው ወይስ ሌላ? ምን ጉድ ነው የሱ ነገር? እዛ እንትን ውስጥ ነው፣ ምንድን ነው ስሙ፣ አዳራሽ ውስጥ ብቻ ነው? ወጣ ሲል ምንም መጽናት የሚችል ህይወት የለውም ብሎ ሰው ሁሉ ግራ ይገባዋል። የቅድሙ ነው ወይስ ሌላ ነው? በር ላይ ያለው ሌላ ነው ወይስ ውስጥ ያለው ሌላ ነው እስከሚባል ድረስ ምንድን ነው ብትሉኝ፣ ይሄ ሰውዬ የንስሐ ምልክት አለው እንጂ የንስሐ ፍሬ የለው። ሰው ደግሞ የሚድነው በምንድን ነው? በምልክቱ ሳይሆን በፍሬው ነው። በጣም ይቅርታ አድርጉልኝ፣ እኔንም ይጨምራለሁ፣ ማንንም ይጨምራል። የምናገረው እንድንድን ነው፣ እንድንድን። አንዳንድ ጊዜ የመዝሙር መሪውም ወይም አዘማሪውም ያዙኝ ልቀቁኝ ሲል ሲያለቅስ ጣራ ወጥቶ መሬት ሲፈርጥ ይሄ መልአክ ነው ሰው ነው ሲባል መዝሙሯ አልቃ ወደ ውጪ ሲወጣ ፌስቡኩን መጎርጎር፣ ውሸቱን መልቀቅ፣ ምንድነው ስሙ ይሄ ፌዝና ቀልዳ ቀልድ ማድረግ፣ ፊልም ላይ ተተክሎ ማደር፣ በግል ጾም ጸሎት የለ፣ የለውጥ ህይወት የለ፣ በግሉ እግዚአብሔርን መፈለግ የለ። የሱ ጀግንነት መዝሙር ሲመራ ብቻ ያዙኝ ልቀቁኝ፣ ይሄን ቆርቆሮ በጥሼ ልውጣ። በጣም ይቅርታ የሚያስደነግጥ ነገር ነው፣ ግን ይጠቅማል፣ ይጠቅማል። እና ያዙኝ ልቀቁኝ ያለው ሰውዬ ፌዘኛ፣ ቅድም እዚህ ጋር ኢየሱስ ብሎ ቁልምጥምጥምጥ የሚያደርገው ሰውዬ እዛ ጋር አድርጎ ሱሪውን ቦጫጭቆ እዚህ ተልትሎ ምናምን አለን ይሄ ጫር ምናምን ሲል የቅድሙ ሰው ልጅ ነው ይሄ ወይስ ሌላ ነው? እዚህ ኢየሱስዬ እዛ ሲወጣ ጫር። ምንድነው ልል የምፈልገው? ንስሐችን ምልክት መሆን ላይ መቆም የለበትም። እስከ ምን መሄድ አለበት? ፍሬ እስከ ማፍራት መድረስ አለበት። ልክ እኮ ኢየሱስ እዚህ ጋር ንስሐ ገብተን ስንንደባለን እዚህ ወንበር ስር ስንገባ ኢየሱስ የሚጠብቀው ምን መሰላችሁ? አቤት ይሄ ሰው፣ አቤት እቺ እህት፣ አቤት ይሄ ወንድም፣ አቤት ይሄ ልጅ እንዲህ ንስሐ ከገባ ከዚህ በኋላ ፍሬ የሚያፈራ መንግስተ ሰማይ የሚገባ ድንቅ ተአምር በቅድስና ዓለምን፣ ቤቱን፣ መስሪያ ቤትን የሚያስደንቅ ነው ብሎ ኢየሱስ ሲጠብቅ ልክ ከዚች ከመንደባለሉ ከተነሳ በኋላ እዛ ጋር ሲደርስ ጉቦኛም ከሆነ ጉቦን መቀርጠፍ፣ ውሸታም ከሆነ ውሸቱን መቀርጠፍ፣ ሚስቱን የሚደበድብ ከሆነ በስነ ስርዓት ቦክስ ጨብጦ መደብደብ፣ የቤት ወጪ የማይሰጥ ከሆነ ገንዘብ የማይደማው ፒንሳ ከሆነ ገንዘቡን እንቅ አድርጎ የሚኖር እሱ መቼ ነው ክርስትናው? እዚህ ሲመጣ ግን ማልቀስ ዋና ነገሩ ነው። ኢየሱስ መጣሁልህ ያንተ ጉደኛ። እስከ መቼ ነው ጉደኛ የምትሆነው? ቆይ እስከ መቼ ነው ጉድ? ይሄ ምንድን ነው ይባላል? ይሄ ማልቀሱ ምንድን ነው? ምልክት ነው። ፍሬ ግን ምንድን ነው? ኃጢአትን ተናዞ ሁለተኛ እዚያ ኃጢአት ላይ አለመድረስ፣ መተው፣ ተፍቶ መጣል፣ ተፍቶ ማራቅ፣ እሱ ምን ይባላል? ፍሬ ይባላል። የውላችሁ በበሽታ አደገኛ በሽታ ምንድን ነው ብትሉኝ መድኃኒት የተለማመደ ነው። ምን ይላሉ እነዚህ የቲቢ በሽታ እንትን ሲሰጡ እዚህ መጥተህ ውሰድ ይሉታል። አንተን አምነን እቤት አንሰጥህም። ለምን? ልክ ሲሻልህ ምኑን ታቆማለህ? መድኃኒቱን ስለምታቆም እዚህ እየመጣህ ጠዋት ጠዋት ውሰድ፣ አይናችን እያየ እኛ ነን አፍ ውስጥ የምንከተው ይሉታል። አይናችን እያየ ለምን እቤት ከወሰድክ ተሻለኝ ትልና ትተወዋለህ። ደግሞ ተሻለኝ ብለህ ትተኸው በሽታው እንደገና relapse ካረገ ምንድነው ስሙ ካገረሸ ያ መድኃኒት ሁለተኛ አያድነውም። ምክንያቱም በሽታው መድኃኒቱ የበሽታ ጠላት መሆኑ ቀርቶ የበሽታ ጓደኛ ሆኗል፣ ተለማምዷል። ይሄ ምንድነው? መድኃኒት የለመደ በሽታ ይባላል።
ፈውስ የለውም፣ ከባድ ነው። ንስሐን የለመደ ኃጢአት አደገኛ ነው። ንስሐን የለመደ ኃጢአት አደገኛ ነው። በቃ ዛሬም ይሰበካል፣ ይንደባለላል። ቀጥሎም ደግሞ እየሳቀ ኃጢአት ይሰራል። አሁንም ይንደባለላል፣ እየሳቀ ኃጢአት ይሰራል። የእግዚአብሔር ቃል የኃጢአቱን ማስወገጃ ወይም ማሸነፊያ መሆኑ ይቀርና የእግዚአብሔር ቃል የእሱ ኃጢአት መዝናኛ ይሆናል። በጣም ግልጽ አድርጌ ልንገራችሁ። እኛ ሰባኪዎች አሁን ራሳችን ራሴን ስታዩ እዚህ ጋር ወንድም ሰለሞን ይህንን አይነካም ብለው ሲሰብክ ምናምን አቤት አቤት አይምሰላችሁ። እኔም የምፈተንበትና ያልጣልኩት ኃጢአት አለ። አሁን በጣም ልምድ አለ፣ የንስሐ ልምድ። ንስሐ ግቡ የሚል ስብከት ሲሰበክ ሁሉም በቃ እንደዚህ ድፍት ብሎ እንደውም ወንበር ላይ ሆኖ መጸለይ ኃጢአት ነው። አፈር ላይ ነው በደንብ መንደባለል ጥሩ ነው። መንደባለሉ አፈር ላይ መንደባለል ጥሩ ነው። አፈር መነስነስም ጥሩ ነው። ግን ዋናው ነገር እሱ ምንድን ነው ብያችኋለሁኝ? ምልክት ነው። ፍሬው ምንድን ነው ካላችሁኝ ያንን ኃጢአት መተው፣ ከዛ ኃጢአት መለየት። አሁን ለምሳሌ ያህል በገበሬው ዓለም ወይም ስንዴ ወይም ጤፍ ወይም ቡና በሉት አረንጓዴ ሆኖ ቅጠሉ በጣም ሲያምር ስታዩት ዘንድሮ ምርት ልዩ ነው፣ ሰብል ሆኗል፣ መከሩ ሆኗል እንላለን አይደለም? እንላለን አንልም? ምኑን አይተን? እሺ እውነት ቅጠሉ ነው እየታጨደ ጎተራ የሚገባው? ታዲያ እንዴት ነው በሱ የተደሰት ነው? ቅጠሉ ይሄን ያህል ካማረ ፍሬ ያገኛል፣ ፍሬ ውስጡ ይኖራል ብለን አምነን አይደለም ነው? ቅጠሉ ነው ወደ እንትን የሚገባው። እግዚአብሔር እኮ ንስሐ ስንገባና ስናለቅ ስንንደባለል ምን ይጠብቃል መሰላችሁ? እንዲህ ከተንደባለለ፣ እንዲህ ከተንደባለለችና እንዲህ በፊቴ ከወደቀች ነገ ትተዋለች፣ ፍሬ ታፈራለች ብሎ ነው የሚጠብቀን። ግን ሁልጊዜ ቅጠል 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 ምልክት ምልክት ብቻ ከሆንን እግዚአብሔር የንስሐውን እድል ከኛ ላይ ይወስዳል። ሃሌሉያ። ዛሬ በጣም ቆራጥ ሁኑና እውነት እኔንም እግዚአብሔር ቢረዳኝ እናንተንም እግዚአብሔር ቢረዳ አንድ ነገር እንመካከር። ቆራጥ እንሁንና እውነት ልባችንን እግዚአብሔር ወደ እርሱ ቢያቀና ንስሐ ገብተን እዚች ጋር ለመንደማለል ሳይሆን ዛሬ መወሰን ያለብን ጌታ ኢየሱስ አልቆረጥ ያለኝ ሁሌ አለቅሳለሁ፣ ደግሜ ግን እዛው እመለሳለሁ፣ እሱን ቁረጥልኝ የምንል ሰዎች ካለን ዛሬ እግዚአብሔር በመቀሱ እንዲቆርጥልን አስደርገን አጸልየንም ይሁን እንደው ብንጠቀምበት ነው የምላችሁ፣ ብንጠቀምበት። እስራኤሎች ከግብፅ ምድር ሲወጡ ኤርትራ ባህር ጋር ደረሱ። ኤርትራ ባህር ጋር ሲደርሱ ከኋላ ፈርዖን ተከትሏቸው ነበር። ከፊት ለፊት ደግሞ የኤርትራ ባህር ነበረ። ወደ ሙሴ ጮሁ። ሙሴ ወደ እግዚአብሔር ጮኸ። ምን አለው እግዚአብሔር? እንዲጓዙ ለእስራኤል ልጆች ንገራቸዋል። ወዴት ሲሉት ወደ ባህሩ። አረ በግብፅ ምድር እያለን ብንሞት አይሻልምን? ከነአንን ምድር ወተትና ማር የምታፈሰው ምድር አገባቸዋለሁ ብለህ ባህር ውስጥ ልትከተን ነው ወደዚህ አመጣህን ሲሉት ሙሴን አይዟችሁ ዛሬ የምታዩቸውን ግብፃውያንን ለዘለዓለም አታዩቸውም። ልክ ዛሬ እዚህ ጋር የመጣንን ሰዎች ሁላችን እኔን ጨምሮ ማንንም ማንም ሳይለይ የኤርትራ ባህር ጋር እንደ ቆምን ተደርጎ ዛሬ እግዚአብሔር የሚከተለንን ነገር በኤርትራ ባህር ግብፃውያንን እንደቀበረ ቀብሮልን ከዚህ ከወጣን በኋላ አልቅሰን ነገም ሆነ ከወጣን በኋላ የምንይዘው ሳይሆን ለዘላለም ተቆራርጠን የምንቀርበትን ቀን ቢያደርግልን ዛሬ እጅግ በጣም ደስ ይለኛል። የውላችሁ እኔ በራሴ ሳስበው ጿሚ ብሆን ደስ ይለኛል፣ ጸላይ ብሆን ደስ ይለኛል፣ ጽድቅ ባደርግ ደስ ይለኛል፣ ብቀደስ ደስ ይለኛል፣ ደግ ሰው ብሆን ደስ ይለኛል፣ መስካሪ ብሆን ደስ ይለኛል፣ ጽድቅን ብሰራ ደስ ይለኛል። ኃጢአት ባልሰራ ደስ ይለኛል። ከኃጢአት ብርቅ ደስ ይለኛል። ኃጢአት የምሰራው ኃጢአትን ወድጄው ሳይሆን ተሸንፌ። እግዚአብሔር ቢደርስልን፣ እግዚአብሔር ቢቆርጥልን፣ እግዚአብሔር ቢያስተወን፣ እግዚአብሔር በቃ ቢለን፣ ንስሐን ከምልክትነት አሳልፎ ወደ ምን ቢያደርስልን? ወደ ፍሬ ቢያደርስልን እግዚአብሔር እንዲረዳን ብንጸልይ ጥሩ ነው። እኔ ስለ መጥምቁ ዮሐንስ ሳስብ እነዚህ ጸሐፍት ፈሪሳውያን ትላልቅ ቄሶች ናቸው። የታወቁ የሚያስፈሩ፣ በሙሴ ሕግ በአብርሃም በሙሴ ሕግ የተካኑ፣ በአብርሃም ዘርነታቸው የሚተማመኑ የሚኮሩ፣ እስራኤላዊ አይሁዳዊነት ትልቅ ክብርን የእግዚአብሔር ልጅነትን የሚያጎናጽፍ ምልክትን የያዙ፣ ኪዳን የነሱ ነው፣ የሕግ መሰጠት የነሱ ነው፣ የመቅደስ ስርዓት የነሱ ነው፣ ልጅነት የነሱ ነው። በጣም የሚተማመኑ ሰዎች ነበሩ። ከነዛ ከሚተማመኑት ውስጥ መጥምቁ ዮሐንስ ሲሰብክ ንስሐ እየገቡ እየተንቀጠቀጡ እያለቀሱ በደፈረሰ በዮርዳኖስ ውሃ ሲጠመቁ መጥምቁ ዮሐንስ ምንም አይደሰትም። ምንም። እኔ ይገርመኛል። እነዛን የሚያክሉ ጢማሞች የተከበሩ ሰዎች መጥተው እሱ እግር ስር ወድቀው ምን እናድርግ እያሉ ዮርዳኖስ ወንዝ ራቁታቸውን ሲጠመቁ ጭራሽ እሱ ቆሞ እናንተ የፉኝት ልጆች ማን አመለከታችሁ ይላል። እነሱ ንስሐ ሲገቡ እኔ ብሆን እልል እያልኩ እንከባለል ነበር። እሱ ግን ፍንክች አይል። የፉኝት ልጅ መጣ ተጠመቃ። አይገርማችሁም እንዴ? ማለት understand ብታደርጉት እኮ ይገርም ነበር። ቆይ ምን አደረጉ? ቆይ ዮርዳኖስ ከመጠመቅ ሌላ ምን በደልን እያሉ ከመንከባለል ሌላ ምን እንዲያደርጉለት ፈልጎ ነው መጥምቁ ዮሐንስ ደህና ልብስ አለበሰ፣ የግመል ቆዳ ሸርጦ አንበጣ በልቶ ይሄን ያህል ጥጋብ ምንድን ነው? ጭራሹንም መጣችሁ እንዴ እንኳን አይላቸው። የፉኝት ልጅ ሌባው መጣ፣ አንት ሞሽላቃ በልተ ጠመቃ ይላል። እንዲህ ቆም በስነ ስርዓት ይኸው የፉኝት ልጅ እኔ አይደለሁም የምለው ይላቸዋል። ጭራሽ በመጠመቃቸው እቺን ያህል ውይ ተመስገን አይል። ለምን መሰላችሁ? ምልክቱን ነው ያሳዩት። እሱ ደግሞ በምልክት አያምንም። ምን አላቸው መሰላችሁ? ተጠመቅ አንተ የፉኝት ልጅ፣ ነገ ደግሞ የአብርሃም ዘር ነኝ ብለህ ጉራ እንዳትነሳ። እኔ የምፈልገው ምልክትህን ሳይሆን ምንህን ነው? ፍሬህን ነው። አያቸው። የሚያስመካ ነገር ምንድን ነው ብትሉኝ የሰውየው መንደባለልና ማልቀስ አይደለም። ነገ ተነጎዲያ ካለቀሰ በኋላ የሚሰራው ስራ ነው ዋናው ጉዳይ። ዋናው ጉዳይ። እኔ አንዳንድ የማውቃቸው ሰዎች አሉ። እኔ አንድ እህት የሆነ ቦታ አውቃታለሁኝ። Church በ15 ቀን ወይ በ2 ወር አንዴ ነው የምትመጣው፣ ወይም በአመት አንዴ ነው የምትመጣው። በእውነት እሷ የመጣች ቀን ብቻ ጉድ ማየት ነው። ወንበሩን ከከከ ታደርገዋለች። ከዚህ የነዳች መሰዊያ ላይ ታወጣዋለች። ከከከከከከከከ በልሳን እንደሷ የሚናገር ይሄ church ውስጥ የሚጾመው የሚጸልየው እንደሷ ንቅንቅ አይልም። እሷ በወር አንዴ ወይ በአመት አንዴ ትመጣለች። እንባዋ እንደዚህ ይጎርፋል። ይሄን ወንበር እየነዳች መሰዊያ ጋር ትወጣለች። ማን ይችላታል? እንዲህ ከተሽከረከረች አይኗ አያይ። እኔ ዝም ብዬ አያታለሁ። ከዛ ግን ስትወጣ ጫት ቤት ትገባለች። እውነቴን እኮ ነው የምላችሁ። ጫት ቤት ትገባለች፣ ሐሺሽ ቤት ትገባለች፣ ጫት ታስቅማለች ቤቷ። ብቻ አንድ ቀን ትምጣ፣ አንድ ቀን ብቻ ትምጣ፣ አንታታዋለች። እቺ ሴትዮ ሁልጊዜ ምንድነች ማለት ነው? ምልክት ነው እንጂ ፍሬ የላትም። ያን ጊዜ እኮ እንደዛ ስታለቅስ ውሸቷን አይደለም፣ ውሸቷን አይደለም፣ እውነቷን ነው። ዝም ብሎ እንባዋ አይወርድም። ግን ምን ብቻ ሆና ቀረች? ምልክት ብቻ ሆና ቀረች። አትተውም፣ አትመለስም ወደ ትፋቷ እንደገና። እሷ አሁን እኔ ስለ እሷ ኃጢአት እየተናገርኳችሁ አይደለም። ሁልጊዜ confusion የሚያስፈጥሩብን ወንድሞች እህቶች አሉ፣ እኔን ጨምሮ።
መሰዊያው ላይ መልአከ ፀሐይ ክንፈ ሚካኤል ሲዘምር ክንፈ ሚካኤል የው አንዴ ወደዚህ እጃቸውን አንዴ ወደ ግራ ሲሉ ክንፈ ጊዮርጊስ፣ ክንፈ ገብርኤል በቃ ከዚህ ወጣ ሲል ግን ውሸታሙ ውሸታም፣ ፖለቲከኛው ፖለቲከኛ፣ ዘረኛው ዘረኛ፣ ሌባው ሌባ። ሰው ግራ ገባው። ቅድም እንደዛ ሲሆን የነበረው ሰውዬ ነው ወይ እዚህ ውስጥ የገባው? ዋናው ዱርዬ ይሄ ነው ወይ? ቅድም እኮ ብታዩት እኮ ተዘቅዝቆ ነበር እኮ እንደ ጳውሎስ ሊሰቀል። ሰው ሁሉ ግራ ይገባዋል። ግራ የምናጋባ ክርስቲያኖች አንሁን። እዚህ እንደሆነው ውጪ እንሁን። የውላችሁ ክርስትና እሁድም ክርስትና ነው፣ ሰኞም ክርስትና ነው፣ ማክሰኞም ክርስትና ነው፣ አርብም ክርስትና ነው፣ ቅዳሜም ክርስትና ነው። ልክ ነኝ? ልክ አይደለሁም? ልክ ነኝ? ልክ አይደለሁም? ቆዩኝ። ቅዳሜ እሁድ ክርስቲያን የሆነ ሰኞ የሚያመናቅረው ምንድን ነው? ክርስትና እሁድ ክርስትና ከሆንክ፣ ክርስቲያን ከሆንኩ፣ እኔም ከሆንኩኝ ሰኞ ምን መሆን አለብኝ? መስሪያ ቤት ስለገባን፣ ፖለቲከኞች ጋር ስለሄድን፣ ጉቦኞች ጋር ስለሄድን፣ ዩኒቨርሲቲ ስለገባን እነሱን መምሰል አለብን? እስቲ ንገሩኝ፣ እስቲ ንገሩኝ። አንዳንድ ነገር እንነጋገር፣ በተፈጥሮ እንነጋገር። አንድ ድመት አይጥ ለማደን ብላ አህያ ጋጣ ብትገባ ስትመለስ አህያ ሆና ትወጣለች? እናንተ ሀገር ካለ ንገሩኛ። ትወጣ ትገባለች፣ እንደሱ ትሆና ትወጣለች። ጭራዋ ረዝሞ ጀሪካን ተሸክማ ሃ ሃ እያለች ትወጣለች። ድመት ሆና ገባች፣ ድመት ሆና ትወጣለች። ልክ አይደለሁም እንዴ? ክርስቲያን መስሪያ ቤት ክርስቲያን ሆኖ ገባ፣ ክርስቲያን ሆኖ ይወጣል። ትምህርት ቤት ክርስቲያን ሆኖ ገባ፣ ክርስቲያን ሆኖ ይወጣል። ዩኒቨርሲቲ ክርስቲያን ሆኖ ገባ፣ ክርስቲያን ሆኖ ይወጣል እንጂ የሚቀያይረው ነገር ምንም የለም። ክርስቲያን መቼም ምንጊዜም ምንድን ነው? ክርስቲያን ነው። የት ለመግባት የታጨ ነው? መንግስተ ሰማይ ለመግባት የታጨ ነው።
ቆዩኝ እናንተ ድመታችሁ አሁንም ሶፋ ላይ ተኝታ ትውላለች አይደለም? አይደለም ወይ? ሶፋ ላይ ተኝታ ትውላለች። ከሶፋው ስትነሳ የቤት እመቤት ሆና ትነሳለች። እትዬ አልማዝ ሆና ትነሳለች። ድመት ሆና ሶፋ ላይ ቁጭ አለች። ድመት ሆና ወደ ውጭ ትወጣለች። ቆይ አንበሳ ምንም ቢራብ ጎመን ይበላል? እኔ አላየሁም። እኔ አላየሁም። አህያ ምንም ቢያምራት ቁርጥ ስጋ ትበላለች? አትበላም። አህያ ሳር ትነጫለች፣ አንበሳ ስጋ ይበላል። አንበሳ አንበሳ ነው፣ አህያ አህያ ነው። ክርስቲያን ክርስቲያን ነው፣ ዓለም ዓለም ነው። እኔ አሁን ራሴን ጥሩ እያደረግኩ አይደለም፣ በራሴም ላይ መዝመት አለብኝ እያልኩ ነው። ፍሬና ፍራ ምልክት መንግስተ ሰማይ አያስገባም። ለምሳሌ ምልክት የምታሳየው ወይም የማሳየው መቼ መሰላችሁ? እሁድ ላይ ነው፣ ወይም የዋራ ኮንፈራንስ ወይም የአዲስ አበባ ኮንፈራንስ ላይ ነው። ያን ቀን ንስሐ ገባለሁ፣ ከ church እስክወጣ ድረስ ንስሐ ገባለሁ፣ እንደባለላለሁ። ኢየሱስ ክርስቶስ እኮ አዲስ አበባ ኮንፈራንስ ላይ አይደለም የሚመጣው፣ እሁድ ዕለት ብቻ አይደለም የሚመጣው። ካስፈለገ ማክሰኞም ሊመጣ ይችላል። እኔ ሌባ እያለሁ ባለሁበት ጊዜ እንደውም ስላመጣጡ ሲናገር እኔም በትክክል እንዲህ ነው ብዬ ለመናገር አልፈልግም እንጂ እንደ ሌባ ሆኜ ምን አረጋለሁ አለ። እንደ ሌባ ማለት ምን ማለት ነው? ሌባ እንዴት ነው የሚመጣው? ሰው ከተኛ በኋላ፣ ውሾቹ ከተኙ በኋላ፣ ዘበኛው ከተኛ በኋላ፣ የበረንዳ መብራት ከጠፋ በኋላ፣ ሰው አይንቀሳቀስም ባለበት ሰዓት ብቅ ይላል። ይሄ ሁሉ ልክ ኢየሱስም እንደሱ እመጣለሁኝ ካለ የዋራ ዕለት ላይሆን ይችላል የሚመጣው፣ ወይም እሁድ እኛ ንስሐ የምንገባ ቀን ላይሆን ይችላል የሚመጣው። እኛ ትተነው ግማሻችን ሌብነት ውስጥ፣ ግማሻችን ውሸት ውስጥ፣ ግማሻችን ማጭበርበር ውስጥ በገባንበት ጊዜ ይሆናል የሚመጣው። ስለዚህ ክርስቲያን የንስሐ ፍሬ ማፍራት አለበት። ምን ማለት ነው የንስሐ ፍሬ ማለት? ንስሐ ይገባል፣ ይጸጸታል፣ ያለቅሳል፣ ይወድቃል። እሱ ምን ይባላል?
ምልክት ይባላል። የወደቀበትን ነገር ሲተው ደግሞ ምን ይባላል? ፍሬ ይባላል። ሁልጊዜ ማልቀስ ምንድን ነው በሉልኝ እስቲ? ምልክት ነው። መተው ምንድን ነው? ፍሬ ነው። በመተው እንጽደቅ። ምን አልኩኝ? በመተው እንጽደቅ። ይኸውላችሁ እውነት ክርስትና ከሆነ ጉዟችን፣ እውነት መዳንን ከሆነ እዚህ ቤት የጠራን፣ ለመንግስተ ሰማይ ከሆነ እውነት ወደዚህ ያቀና ነው፣ እነዚህ ትምህርቶች በጣም ይጠቅሙናል፣ እኔንም እናንተን። ይልቅ የሚያዋጣን ዛሬ ምንድን ነው? አሁንም ቢሆን እኔ መናገር የምፈልገው አሁንም ቢሆን ንስሐ ገብተን እንድንንደባለል አይደለም። እሱ ምንድን ነው? ምልክት ነው። የዛሬ ልመና እኔ የምለምነው መተው አቅቶኛል፣ በዚህ ጉዳይ ላይ ፍሬ ማፍራት አቅቶኛል፣ እኔን ገሃነም ይዞ ሊገባ እላዬ ላይ የተቋጠረብኝ ነገር አለ፣ አልቻልኩም፣ ከአቅሜ በላይ ነው የሚል ሰው ዛሬ እኔ ያለኝ የራሴ አጀንዳ፣ እኔ ያለኝ የተቋጠረብኝ አለቅ ብሎኛል፣ አሁን አለቅሳለሁ፣ ተመልሼ እሱኑ ይዛለሁ የምለው የራሴ አለኝ። የኔና የእናንተ አንድ አይደለም። ሌላው ሌላ ነገር ነው የተቋጠረበት፣ እኔ ሌላ ነገር ነው የተቋጠረብኝ። እንደሱ የሚል ሰው ካለ ዛሬ ፍሬን እንዳፈራ ከላይ ላይ ለዘላለም እኔና እሱ እንዳንገናኝ ከኔ ላይ ጣልልኝ የሚል ሰው ገብቷችኋል? ማልቀሷማ ምንድነች ብያችኋለሁኝ? ምልክት ነች። አሁን ትግላችን ለመተው ነው። ምን አልኩኝ? ለመተው። አንዳንድ ጥቅሶችን አነባለሁ። ተደጋጋሚ ነገር ነው ብነግራችሁም ዋናው ሐሳቤ ግን ይሄ ነው። ማቴዎስ ምዕራፍ 21 ላይ ጥቅሶችን አንዳንድ ለትምህርትም ይሆናሉ ጥቅሶችን እናንባቸው። ማቴዎስ 21 ከ18 እስከ 20 ላይ ያለውን። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይን አትክልት ስራ አለው። እርሱም መልሶ አልወድም አለ። አልወድም፣ አልሰራም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛው ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው አለ። ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል። በኢየሱስ እቺ ነገር በጣም ነው። ያው ምን አለ መሰላችሁ? አንድ ሰው ስንት ልጆች ነበሩት አለ? ሁለት ልጆች ነበሩት አለ። አንደኛውን ጠራና ወደ ወይኔ ቦታ ሂድና ስራ ሲለው እምቢ አለ። እምቢ አልመጣም አለ፣ ወይም አልሰራም አለ። ትንሽ ቆየና ተጸጸተና ሄዶ ምን አደረገ? ሰራ። መጀመሪያ ግን ምን ብሏል? እምቢ ብሏል። በኋላ ግን ምን አደረገ? እሺ አይደለም ያለው፣ ሄዶ ነው የሰራው። ይሄ የኋለኛው ግን እሺ ጌታዬ አለ። ገና ከአፉ አውርቶ ሳይጨርስ እሺ ጌታዬ አለና ሳይሄድ ቀረ። ይሄኛው በእሺና በንስሐ የታወቀ ምልክት አለው፣ በፍሬ ግን ዜሮ ነው። ያኛው በእሽታ ብዙ አይታወቅም፣ እንደምንም ብሎ በኋላ እሺ ይላል። በኋላ ግን ሄዶ ምን ያደርጋል? ይሰራል። በምልክት ሳይሆን ይሄ ሰው የሚታወቀው በምንድን ነው? በፍሬ ነው። ሁለቱ ልጆች እነማን ናቸው ወንድሞቼ? ሁለት ልጆች ለአንድ ሰው አለው የሚለው እነማንን ነው? ወደ መጽሐፉ ስትመለከቱት ምን እንዳለ ታውቃላችሁ? ስለ ሁለቱ አወራና ጌታ ኢየሱስ ክርስቶስ እውነት እላችኋለሁ ቀራጮችና ኃጢአተኞች ይቀድማችኋል አለ። ሁለቱ ያለው እግዚአብሔር ማንን ነው? ኢየሱስ ያለው ማንን ነው? ሁለቱ ልጆች ያለው ወደ መጽሐፉ ትርጉም ወይም መንፈስ ስንገለብጠው የመጀመሪያዎቹ ልጆች የዳኑት ናቸው። ሁለተኞቹ ልጆች ግን ገና ያልመጡ። እዚህ ያለው የዳነው የንስሐ ፍሬ አላፈራ ብሎ በኃጢአት እየንስሐ እየገባ ተመልሶ ኃጢአት እየሰራ ንስሐ እየገባ ተመልሶ ኃጢአት እየሰራ እዚህ ቤት እያለ መንግስተ ሰማይ መግባት አቅቶት ሲቀር እነዛ ከሩቅ ያሉት ግን ገና ውጪ ያሉት ወዲያውኑ እንደሰሙ ታዘው መንግስተ ሰማይ ይገባሉ አለ። እኛ ዛሬ ዋናው ጉዳይ መጠመቃችን የእግዚአብሔር ልጅነት ማግኘታችን ጥሩ ሆኖ ፍሬ እስካላፈራን ድረስ ግን በኋላ የሚመጡ ቀራጮች የምንላቸው፣ እኛ አስፋልት ላይ ተቀምጠው አሁን ጫት ይቅማሉ ጫታም የምንላቸው፣ አራት አምላክ አምስት አምላክ አምላኪ ድርጅቶች እያልን የምናንቋሽሻቸው፣ አንድ ቀን እግዚአብሔር የጠራቸው ቀን፣ የንስሐ ፍሬ ያፈሩ ቀን፣ ዛሬ ሴተኛ አዳሪ ብለን እኛ የምንንቃቸው አንድ ቀን እግዚአብሔር ጠርቷቸው የንስሐ ፍሬ ያፈሩ ቀን እኛ እዚህ ቁጭ ብለን ኃጢአት ላይ እየተንደባለልን እነሱ ቀድመውን መንግስተ ሰማይ ይገባል። ለዚህ ነው ሁለት ልጆች ያለው። አንደኞቹ ልጆች እቤት ያሉ ናቸው። አንደኞቹ ግን ገና ኢየሱስ የሚጠራቸው ናቸው። ስለዚህ እኔ ኢየሱስ መቀደም አልፈልግም። ከጠራኸኝ ኢየሱስ ለጽድቅ ብለህ ከጠራኸኝ፣ ከተጠመቅኩኝ፣ ቤተሰቤን ከጣልኩ፣ ስደት መከራ። አሁን እኮ እዚህ ቤት ወንድሞች ወደዚህ እምነት ሲመጣ በቀላል አልተመጣም። እኛ ያገኘነውን እምነት ማንም በቀላል ማግኘት አልቻለም። ይሄ የበራልን አንድ አምላክ እኮ ብዙ ሰዎች አልገባ ብሏቸው ጭንቅላታቸው ዞሮ አቅቷቸው ቴዎሎጂ የተማሩ ዶክተር፣ ፕሮፌሰር፣ PhD ምናምን እንዲህ የሰሩ አልገባ ብሏቸው አልገለጥ ብሏቸው መከራ ያዩበት ተመራምረው ያላገኙት፣ እኛ ግን ሳንማር ቆላ ሳንወጣ ደጋ ሳንወርድ፣ ደጋ ሳንወጣ ቆላ ሳንወርድ፣ መሀይም ዘራችን ጣዖት አምላኪ የበከተ፣ በትውልዳችን ሃይማኖት የሚባል የማናውቅ ምናምንቴዎች፣ እግዚአብሔር ይሄን ትልቅ አምላክ የአብርሃምን አምላክ ስሙኝ በደንብ። አሁን እናንተ ይሄንን እምነት ምን እየመሰለን ነው የምንኖረው? ከምን ጋር ነው የምናቀላቅለው? በእናታችሁ የአብርሃም አምላክ የይስሐቅ አምላክ ስሙ። አንቺ ሰርግ ቤት ተጠርተሽ የማታውቂ፣ ሰርግ ቤት ተጠርተህ የማታቅ ሰውዬ፣ ከኢየሱስ ጋር እራት ለመብላት ደብዳቤ የደረሰህ፣ መኪና የለህም ተብለህ አጃቢነት ተጠርተህ የማታውቅ፣ ሰርግ ምሳ ብላ ተብለህ ተጠርተህ የማታውቅ፣ ከኢየሱስና ከመላእክቱ ጋር እራት ለመብላት ደብዳቤ የደረሰ አይደለም። ኮንዶሚኒየም ባይወጣልህ፣ እዚህ አዋሳ ከተማ መኖሪያ ቤት ባይኖርህ፣ በወርቅ በእንቁ በአልማዝ በቶፓዚዮ የተሰራ በስምህ ያለ ታላቅ ቤት ኢየሱስ ራሱ የሰራው መላእክት የሚጠብቁት አንተ እስክትመጣ ድረስ ተዘግቶ የተቀመጠ ቀላል መሰለ? እዚህ ያላችሁ ድሆች፣ ድሃ ነኝ የምትል፣ እዛ በስምህ የተሰራውን ቤት እግዚአብሔር አንድ ጊዜ ብልጭ አድርጎ ቢያሳይህ ምን እንደምትል፣ በስምሽ የተሰራውን ቤት እግዚአብሔር አንዴ ብልጭ አድርጎ ቢያሳይህ ምን ልል ነው የፈለግኩት መሰላችሁ? ይሄ እምነት ቀላል እምነት አይደለም። ወደ እምነት በምንመጣበት ጊዜ በመጀመሪያዎቹ ጊዜያቶች ወላጅ የጣለን አለን፣ እድር ያባረረን አለን፣ እናትና አባት ከቤት ያስወጣን አለን፣ ከዘመዶቻችን የተቆራረጥን አለን፣ ከአገር የተጠላን አለን፣ በስንት እስራትና ሰንሰለት በአጋንንት ቀንበር ተጭኖብን የነበርን ነበርን። እሱን እግዚአብሔር ሰበረ፣ ቆራረጠ፣ ቀንበሩን ነቅ ከላያችን ላይ ጣለ። እዚህ ደረጃ እግዚአብሔር አደረሰን። እዚህ ደረጃ እግዚአብሔር ምን አደረገን? አደረሰን። ስለዚህ ይሄንን እምነት እንደምንም ብለን ይሄን መንግስተ ሰማይ መግባት አለብን። እኔ ኢየሱስን የምለምነው ነገር አለ። እባክህ የውላችሁ መዘምራን በመዘምራንነትህ አትመካ፣ ሰባኪ በሰባኪነትህ አትመካ፣ ሌላውን ባለስልጣን በስልጣንህ አትመካ። እዚህ ቤት የሚያድነው የንስሐ ፍሬ ነው። መለወጣችን ነው የሚያድነን። እኔን አሁን ሰባኪነቴ አያድነኝም። ምኔ ነው የሚያድነኝ? መለወጤ ወይም ፍሬ ማፍራቴ ነው የሚያድነኝ። ከዳንኩኝ በኋላ ለሰው ሁሉ እንደ ስራው ሲከፈለው የሰባኪነቴን ዋጋ አገኛለሁ። መጀመሪያ ግን የሚያድነኝ ምንድነው?
መለወጤ ወይም ፍሬው ነው። ልክ ነኝ? ይኸው በመጽሐፍ ቅዱስ ላይ ንስሐን ማልቀስን የሚወዱና ንስሐን የሚወዱ ስል ማልቀስን የሚወዱና ፍሬ ከማያፈሩ ሰዎች አንዱ ንጉሥ ሳኦል ነው። ይገርመኛል። ዳዊትን ያሳድዳል ሊገድል። ሲያሳድድ አንድ ጊዜ አንድ ሁለቴ አግኝቶታል። አንድ ጊዜ ወገቡን ሲፈትሽ ዋሻ ውስጥ አገኘው። ሰዎች ግደለው ብለውት ነበር። እግዚአብሔር በቀባው ላይ እጄን አላነሳም አለና ተወው። ከዛ በኋላ ምን አለው? አግኝቼህ ነበር እኮ ሳኦል፣ ልገድልህ እችል ነበር፣ ግን እግዚአብሔር በቀባው ላይ እጄን አላነሳም ብዬ ተውኩ ሲል እያለቀሰ ልጄ ዳዊት ነህ፣ አንተ ነህ፣ አንተ ነገ ንጉሥ ትሆናለህ፣ ዘሬን እንዳትረሳ ማረኝ ልጄ ይላል። ያኔ ሲያለቅስ ዳዊትም ያለቅሳል። ሰው ሁሉ ሳኦል ንስሐ ገባ፣ ዳዊትን ማሳደድ ተወ ብሎ እፎይ ሲል ያቺ መንፈስ ወዲያው ከሱ ከሄደች በኋላ እንደገና ማንን ለማሳደድ ይነሳል? ዳዊትን ለማሳደድ ይነሳል። ምልክት አለው እንጂ ፍሬ የለው። አንድ ጊዜ ደግሞ ወታደሮቹ ሁሉ ተኝቶ ዳዊት መጣና አገኘው። ወታደሮቹ ተኝተዋል። ጦሩን ቅሉን ምኑን ወሰደና ወታደሮቹ ተኝተው ባለበት ሰው ግደለው ሲል አልገልም አለ። በኋላ ብድግ አረገና ይኸውልህ ጦርህ በእጄ ነበረ፣ ቅልህ በእጄ ነበረ፣ ለመግደል ስልጣን ኃይል ነበረኝ፣ ወታደሮቹ ሁሉ ተኝተው ነበረ፣ እገልህ ነበር፣ እኔ ግን እግዚአብሔር በቀባው ላይ ራሴን እጄን አላነሳም ብዬ ተውኩ ሲለው ልጄ ዳዊት ነህ። ምልክትማ ሞልቶታል። ምልክት ተው፣ የትራፊክ ምልክት ማት ነው። ልጄ ዳዊት ነህ፣ እኔ ወራዳ ነኝ፣ አንተ ጻድቅ ነህ፣ አንተ ነገ ትነግሳለህ፣ እኔ ነኝ ክፉ፣ ልጄ ልጄ ይላል። አቤት በቃ ሳኦል ንስሐ ገባ፣ አሁን ዳዊትን አምጥቶ ቤቱ ያስቀምጠዋል ብለን ስንጠብቅ ወዲያው ትንሽ ይቆይና ደግሞ እንደገና ብድግ ይልበት። ምንድነው ይሄ ሰውዬ? ምልክት ብቻ ነው እንጂ ፍሬ እላዩ ላይ የለበት። አንድ ጊዜ ደግሞ ዳዊትን አምጡ ብሎ በጣም የሚገርመው እሱ ነው። ዳዊትን አምጡ ብሎ ወታደሮች ላከ። ወታደሮቹን መንፈስ ቅዱስ የያዛቸው መንገድ ላይ ከነቢያት ጋር ተገናኙ። ሌሎችንም ላከ። አሁንም ከነቢያት ጋር ስለተገናኙ ትንቢት ተናጋሪዎች ሆኑ። መጨረሻ ላይ እሱን ሄደ ዳዊትን ሊይዝ፣ እሱንም በነቢያት ጉባኤ ጋር ተገናኘና መንፈስ ቅዱስ ያዘው። እንዲያውም እየተንከባለለ ትንቢት እየተናገረ በልሳን እየተናገረ ሰው ሁሉ ጉድ ጉድ ጉድ፣ የቄስን ልጅ ሳኦልን ምን አገኘው? ከነቢያት ወገን ነው እንዴ? አረ ጉድ ነው፣ ንስሐ ገብቶ እንደ ጉድ ሆኗል፣ ሊያርግ ነው ተባለ። ልክ መንፈሱ ወዲያው ቀዝቀዝ እንዳለ አሁንም ዘራፍ አለና ዳዊትን ሊያሳድድ ተነሳ። አሁን እኮ እዚህ ቅድም ያልኳችሁ እኮ ይሄ ምንድነው ሰውን የሚያወናብድ ክርስትና አለ። ሰውን የሚያወናብድ እየከሌ ልጅ ነው፣ በጣም ጥሩ ሰው ነው፣ ሲያዘምር ጉድ ነው፣ ምስክርነት እሳት ነው፣ እሱ ያላመጣቸው ሰዎች የሉም ተብሎ ሲወራ ዋና ሙሽልቅ ያለው ሌባ ሆኖ ቁጭ እንዲህ ግራ የሚያጋባ ሆነ። እንደውም አንዳንድ ጊዜ ሰው እኮ ለሱ እንደ መንፈስ ቅዱስ ይወርድለታል ይላል። እግዚአብሔር ልክ አይደለም ጭራሽ እስከ ማለት አስደረሰው ሰው። እንደዚህ እየፈተፈተ አንዳንዴም እየቀመቀመ እዚህ ሲመጣ በልሳን እንዴት ይናገራል? ይሄ church ልክ አይደለም እስከ ማለት ድረስ አሰኘው። እግዚአብሔር ማረው፣ እድል ሰጠው። ብዙ ጊዜ ተመክሮ አንገቱን ያደነደነ ድንገት ሳይቆረጥ አይቀርም። አንተ ጻድቁ አርፈህ ተቀመጥ። እሱ አንድ ቀን ፍሬ ሊያፈራ ይችላል። ካላፈራም የሱ መቀጫ ስፍራ አለ። አንተ ግን ከሱ ትናንት እንዳልኩት ከሱ ጋር ምንም አትኮራረጅ። ጽድቅህን ቀጥል፣ መንገድህን አጠንክር። ስለዚህ ፍሬ ማፍራት በጣም ያስፈልገናል። በምልክት ብቻ አንኖር። አሁንም ጥቅሶችን ላንብብ። ዕብራውያን ምዕራፍ 6 ላይ አሁን እያልኩ ያለሁት በምልክት አንኖር፣ ፍሬ እናፍራ። ምንድነው ርዕሴ? ርዕሴን ንገሩኝ። የንስሐ ፍሬ። መንደባለልና ማልቀስ ልክ ነው? ልክ አይደለም? ልክ ነው። በእግዚአብሔር ፊት ልባችንን ማፍሰስና በእግዚአብሔር ቃል መነካት ልክ ነው? ልክ አይደለም? ልክ ነው።
የሚያድነን ግን ምልክቱ ብቻ ሳይሆን ምኑ ነው? ፍሬው ነው። ንስሐ ምን አለው? ፍሬ አለው። ያልቆረጥ ያለንን ነገር ዛሬ የማስቆረጥ የእግዚአብሔር መንፈስ እዚህ ቤት አለ። የቀራንዮ ቅዱስ ደም በዚህ ቤት አለ። ካህናት በዚህ ቤት አሉ። ሁሉ ነገር አለ። እድል ዛሬ አለ። ነፍሳችን ከስጋችን ሳትለይ የሚያውከንን ነገር ምን እናድርግ? እንቁረጥ። ሃሌሉያ። ዕብራውያን ላይ ያለውን ቃል በደንብ እናንበው። በጣም እኔ እንደምነግራችሁ መንፈሱ በጣም በዚህ መንፈስ ነው የተጻፈው። ዕብራውያን 6 ከ7 ጀምሮ እንዲህ ይላል። በደንብ ስሙ። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ፣ ምን አልኩኝ? ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለችና ያቺ። እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመርገም ትቀርባለች፣ መጨረሻዋ መቃጠል ነው። ብዙ ጊዜ ምን በእሷ ላይ የዘነበውን ዝናብ የምትጠጣ ጥሩ ፍሬ ብታፈራ፣ ጽድቅ ብታፈራ፣ ከኃጢአት ብትመለስ ምን ትሆናለች? ትጸድቃለች። እሾክና ኩርንችት የእግዚአብሔርን ቃል እየሰማች ንስሐ እየገባች እየተንደባለለች መልሳ ግን ፍሬዋ እሾክና ኩርንችት ከሆነ ለመቃጠል አልፋ ትሰጣለች።
እግዚአብሔር ያድነን፣ እኔንም ያድነኝ። ሉቃስ 13 ከ6 እስከ 7 ላይ አሁንም ሌላ ጥቅስ አነባለሁኝ። በጣም ከእግዚአብሔር ጋር በንስሐ አንለማመድ። ንስሐ መልመድ ወይም ንስሐን መዝናኛ ማድረግ ሳይሆን ንስሐ ገብተን ኃጢአትን ትተን ፍሬ ማፍራት ነው የሚሻለን። ሉቃስ 13 ከ6 እስከ 7 ያለውን ላንብብ። በደንብ ስሟት ይችንም። ይህን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘባትም። ዋ ምን ሊፈልግባት? ምን ነበረችው? የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘባትም። የወይኑን አትክልት ሰራተኛውን እነሆ በዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም። ቁረጣት፣ ስለምን ደግሞ መሬቱን ታጎሰቁላለች አለ። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህ ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ። ባለቤቱ ለምን ተናደደ? ለምን ልቁረጣት አለ? ቅጠል ብቻ ሆነች። ስትዘምር ጎበዝ ነች፣ ሕይወቷ አልለወጥ አለ። ስትናገር ጎበዝ ነች፣ ሕይወቷ አልለወጥ አለ። ሁሌ ከሷ የማየው ቅጠል እንጂ ፍሬ አይደለም። ስለዚህ ልቁረጣት አለ። እረኛዋ ግን እባክህ አምላኬ፣ እውነት ዛሬ እንደው እግዚአብሔር ለእናንተም ለእኔም እባካችሁ ከዚህ በኋላ ፍሬ ያፈራል አልቆርጠውም ብሎ እግዚአብሔር ዛሬ ፍሬ የሚያፈራ መንፈስን በእኛ ላይ አልቆረጥ ያለንን ነገር ዛሬ ቢቆርጥልን፣ ማዳበሪያና ፋንድያ የሚለውን መንፈስ ቅዱስንና የቃሉን መገለጥ በውስጣችን ቢያስቀምጥ፣ በቃህ ቢለን፣ በቃህ ቢለን። ኢሳይያስ ምዕራፍ 5 ከ1 እስከ 5 ላይ ያለውንም ላንብብ፣ ጥቅሶቹ ይጠቅሟችኋል። ንግግሬ ግን ያው ደግሜ የምናገረው ነው፣ አዲስ ነገር አይደለም። ንስሐ ፍሬ አለው ነው። እኔ አሁን ከዚህ ስብከት በኋላ በጣም በኢየሱስ ፊት መውደቅና ማልቀስ እፈልጋለሁ። ምዕራፍ 5 ቁጥር 1 ላይ ኢሳይያስ ላይ በደንብ ስሙት። አሁንም ሰው ለወዳጄና ስለ ወይን ቦታዬ ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለበት። በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎችም ሆይ
በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ለወይን ቦታዬ ያላደረግኩት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይኑ ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ፣ አጥሩን እነቅላለሁ። በኢየሱስ ስም አጥሩን እነቅላለሁ። እንደ ድሮ አጋንንት ይጫወትበታል፣ ሲጋራ ያጨሳል። እንደ ድሮ ወደ መጠጡ ወደ አረቄው ይመለሳል። እንደገና ወደ ሐሺሹ ይመለሳል። አጥሩን እነቅላለሁ፣ ለአጋንንት አሳልፌ እሰጣለሁ። ኃጢአት ይጫወትበታል። እዩት ይሄንን አለ ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን እነግራችኋለሁ። አጥሩን ምን አረጋለሁ? እነቅላለሁ፣ ለመሰማሪያም ይሆናል። ቅጥሩን አፈርሳለሁ፣ ለመራገጫም ይሆናል። አጋንንት እንደ ድሮ ይፈነጭበታል። ድሮ የጣለውን ጣዖት ያመልካል። እንደገና ወደ ታች ይወርዳል። አጥሩን ስነቅል ሰይጣን ሲመጣ የሚከላከልለት ያጣል። ያለኔ ይሆናል። ራቁቱን ለሰይጣን አሳልፌ እሰጠዋለሁ። ለምን ፍሬ አላፈራ አለ። በምን ምክንያት? ፍሬ ባለማፍራቱ ምክንያት። ተመስገን። ኢሳይያስ ምዕራፍ 30 ቁጥር 15 ላይ ይጠቅማችኋል። ጥቅሱን ያዙ። ምዕራፍ 30 ቁጥር 15 ላይ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። እናንተ ግን እምቢ አላችሁ። በምን ምክንያት ነው መዳን የሚሆንላችሁ? በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። መመለስ ማለት ምን ማለት ነው? ፍሬ ማፍራት ወይም መተው ማለት ነው። እስቲ አስተወኝ በሉ። አይ ግድ የለም፣ የሚያስተዋችሁ ነገር ከሌለ አስተወኝ አትበሉ። ግን የኔ ቢጤ እንዲያስተዋችሁ የምትፈልጉት በውስጣችሁ ያለ አልቆረጥ ያለ ወደ ገሃነም እየነዳን ያለ ነገር ካለ፣ ምናልባት ብዙዎቻችሁ ላትሆኑ ትችላላችሁ። እዚህ ቤት ውስጥ ግን አንድ የተቸገረ ሰው ሊኖር ይችላል። ሁላችሁ ጻድቃን ልትሆኑ ትችላላችሁ። ይቺ መልእክት ግን አንድ የተቸገረ ሰው ሊኖር ይችላል እዚህ ቤት። አልቆረጥ ያለው ኢየሱስ ድረስልኝ እያለ የተቸገረ አንድ ሰው ሊኖር ይችላል። እግዚአብሔር ለአንድ ሰውም ቢሆን ይገደዋል። ሌላ ሰው ከሌለ እኔ አለሁለት ለኢየሱስ። አልቆረጥ ያለኝ ነገር ያለ፣ የተቸገርኩ ቁረጥልኝ የምለው ያለኝ እኔ አለሁለት። እናንተ ሁላችሁ ጻድቅ ከሆናችሁ እግዚአብሔር ይባርካችሁ። ሁሉ ነገር ከተቆረጠላችሁ በጣም ጥሩ ነው። እኔ ግን የምለው ነገር አለ። እንደውም ከቻላችሁ እጃችሁን ዘርግታችሁ ጸልዩልኝ። እንዲቆረጥልኝ የምፈልገው ነገር አለ። እናንተ ጻድቅ ከሆናችሁ ምንም ከሌለባችሁ ጥሩ ነው። እግዚአብሔር ይሄን ሰላማችሁን ይጠብቅ። ካለ ግን ምናልባት አንድ ሰው እንኳን ካለ፣ አምላኬ ሆይ ገሃነም ልገባ ነው በስምህ ተጠርቼ፣ አምላኬ ሆይ ገሃነም መግባቴ ነው፣ በስምህ ተጠምቄ አንተን ለብሼ መንፈስህን ጠጥቼ መተው ያቃተኝ ነገር ገሎ ገሃነም ሊከተኝ ነው፣ ኢየሱሴ አንተ ስትመጣ እኔ መቅረቴ ነው የሚል አንድ ሰው ካለ፣ አስቸግሮኛል፣ ይሄ ነገር እላዬ ላይ ተጣብቋል፣ ከእኔ መቆረጥ አቅቶታል የሚል አንድ ነፍስ እዚህ ቤት ካለ፣ አንድ ንስሐ በሚገባ ሰው በእግዚአብሔር ፊት ታላቅ ደስታ ይሆናል ተብሏል። ወንድሞች፣ ልበ ደንዳናነትና አለመመለስ ማንንም አይጠቅምም። በኢየሱስ፣ በኢየሱስ። አያችሁ፣ እግዚአብሔር ሰውን ሲወድ፣ እችን ስሙኝ፣ እግዚአብሔር ሰውን ሲወድ ልበገር ነው የሚያደርገው። ምን አልኩኝ? ልበገር፣ ምልስ፣ አልቃሻ፣ ተሰባሪ፣ ትሁት፣ ደግ ነው የሚያደርገው። እግዚአብሔር ሰውን ሲጠላ እልከኛ ነው የሚያደርገው። ምን አለ መጽሐፍ ቅዱስ? እናንተ ሙሴና አሮን ለፈርዖን ሂዱና ያገለግለኝ ዘንድ ሕዝቤን ልቀቅ ብላችሁ ንገሩት። እምቢ ሲላችሁ ድንቅና ተአምራት በፊቱ ስሩ፣ እኔ ግን ልቡን አደንድኘዋለሁና አይሰማችሁም። ወህ ምን አድርጌያለሁና? ልቡን ምን አድርጌዋለሁና? አደንድኛለሁና። ስሙኝ በደንብ፣
አይሰማችሁም አለ። ያደነደነ ማን ነው? ልቡን እግዚአብሔር ነው። ቅማል ያመጣና እላዩ ላይ ይረጭበታል ሙሴ። ቅማሉ እንዲሄድለት ይጸልያል። ቅማሉ ከሄደ በኋላ ልቡ እንደገና 7 እጥፍ ይደነድናል፣ አይመለስም። ዝንብ ይመጣና ምግቡን ያቦካዋል። ዝንቡ ከሄደ በኋላ ልቡ ይደነድናል። ቸነፈር ይመጣል። ቸነፈሩ ከሄደ በኋላ ልቡ ይደነድናል። ጨለማ ይመጣል። ጨለማው ከሄደ በኋላ ልቡ ይደነድናል። ቸነፈር ይመጣል። ቸነፈሩ ከሄደ በኋላ ልቡ ይደነድናል። በሻህኝ ይቆስላል። ቁስሉ ከሄደ በኋላ ልቡ ይደነድናል። ክፉ መቅሰፍት ማለት ወንድሞች ልብ የደነደነለት ነው። ልብህ ደንድኖ አፍጥጠህ ሰው ማየት የጀመርክ ቀን፣ እግዚአብሔር ያላሸነፈህ ቀን፣ በእግዚአብሔር ፊት resist ካደረክ፣ ራስህን በእግዚአብሔር ቃል ላይ ከተቋቋምክ፣ ያን ቀን አንተ ሞተሃል። ያን ቀን ነው መቀበሪያህ። ያን ቀን ነው መቀበሪያዬ። እግዚአብሔር ሲናገር እንባው የማይፈስ፣ ልቡ የማይሸነፍ፣ ልቡ የደነደነ የፈርዖን ጓደኛ አንድ ቀን በባህሩ ጥልቅ እንደሚገባ ነው የሚሆነው። ዛሬ እግዚአብሔርን ኧረ ልቤን አደንድንልኝ፣ ልቤ ድንጋይ ሆነ፣ ኧረ የፈርዖን ነገር ልቤ ላይ ተጣበቀ፣ ኧረ መንፈስ ቅዱስ ራቀኝ፣ ሕሊናዬ መከሰስ አቆመ፣ ኃጢአት አይከሰኝም፣ የተቃጠለ አእምሮ ተሰጠኝ፣ ኧረ አምላኬ የሚል ሰው በዚህ ጉባኤ ዛሬ ካለ መዳን ለዚህ አጥቢያ ይሆንለታል። ንስሐ ማለት ዛሬ ውሳኔ ነው ብያችኋለሁ። ተመለስ፣ ተመለስ ወንድሜ፣ እኔም ልመለስ፣ እንመካከር። እንደው በእግዚአብሔር ልለምናችሁ ዛሬ የመመለስ ቀን ይሁን። ወንድም ተመለስ፣ በእግዚአብሔር ተመለስ። ኢየሱስ ክርስቶስ እንደሚለምንህ አርገህ ስማኝ። ቆይ እንዳትንበረከኩ፣ ግድ የላችሁ፣ ግድ የላችሁም፣ ስሙኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንተ የእስራኤል አምላክ ስሙኝ፣ በደንብ ቆዩኝ፣ ስሙኝ። ሁለተኛ ጴጥሮስን አንብቤ እስኪጨርስ ጥቅሷ በደንብ እንድትገባችሁ እፈልጋለሁ። ኢየሱስ ለኃጢአት መጫወቻ አታድርገኝ ጌታ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 እስከ 22። በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ፣ ምን አልኩኝ? ከዓለም ርኩሰት በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀዋትስ ከተሰጣቸው ከቅድስት ትእዛዝ እስኪመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር። በኢየሱስ አይ ኢየሱስ፣ እኔ ገሃነም ከገባሁ ከባድ ነገር። እዚህ ቤት ያለ ሰው መንግስተ ሰማይ ካልገባ እንደሱ የከሰረ ሰው የለም። እጸድቃለሁ ብለህ መጥተህ፣ እጸድቃለሁ ብለህ ተጠምቀህ እንዳንተ ገሃነም ከገባ እንዳንተ የከሰረ ሰው የለም። ዓለምም አያስቀምጥህም። ጴንጤ ነኝ ስትል አልነበረም እንዴ? አንተም እንደኛው ቀረህ ሳትነጠቅ፣ እንደኛው ቀረህ አንተም ሳትነጠቅ፣ ጴንጤ ነኝ እያልክ እየዘመርክ፣ ጴንጤ ነኝ እያልክ እዛ እየዘመርክ አንተም ሳትነጠቅ ቀረህ ብሎ ዓለም እንደኛ የሚዘብትበት ሰው አንድ የለም። ከሆነ አይቀር እኛ መነጠቅ አለብን። አለብኝ፣ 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 መዳን አለብኝ። ፊልጵስዩስ ምዕራፍ 1 ከ9 እስከ 11 ያለችዋን ቃል አነባለሁኝ። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ለክርስቶስ ቀን ያለ ነቀፋ እንድትሆኑ የጽድቅ ፍሬ እንዲሞላባችሁ እባክህ ዛሬ፣ እባካችሁ ዛሬ ቁረጥልኝ በሉ። ቁረጥልኝ ኢየሱስ፣ ቁረጥልኝ፣ ቁረጥልኝ ኢየሱስ፣ ቁረጥልኝ፣ ቁረጥልኝ ኢየሱስ፣ ቁረጥልኝ።